ራሴ ብርሃን ነኝ በሉ እስኪ። ጌታ ኢየሱስ ምንም shame ሳይዘው፣ ሳይፈራ፣ ሳይደነግጥ እንደዚህ አለ፣ እናንተ የዓለም ብርሃን ናችሁ። ይኸው መጽሐፍ እንደዚህ አለ፣ ቀድሞ እናንተ፣ መጽሐፍ ሲናገር ቀድሞ ጨለማ ነበራችሁ ይላል። በጨለማ ነበራችሁ አይደለም፣ ጨለማ ነበራችሁ ይላል ቀድሞ። አሁን ግን በክርስቶስ ኢየሱስ ከሆንን በኋላ መጽሐፍ ቅዱሳችን ሲናገር የብርሃን ልጅ ካለ በኋላ እሱም ብቻ ላይ ማቆም እናንተ ራሱ አለ ኢየሱስ በድፍረት፣ በ confidence፣ ምንም shame ሳይዘው፣ ሳይቀፈው፣ ሳይደብረው ጌታ ኢየሱስ እናንተ ደግሞ የዓለም ብርሃን ናችሁ አለ። ጩኹና አጠገባችሁ ያዙና አንተ የዓለም ብርሃን ነህ በሉት። ተራ ሰው አይደለህም በሉት። ብርሃን አንተ ውስጥ አለ በሉት። አሜን በሉኛ። ጌታ ይባረክ። ስለዚህ በዚህ ፕሮግራማችን ላይ ስለ ቅባት እየተናገርን ነበር። ከባለፈው እሁድ ጀምሮ ዛሬ ሮብ ነው፣ መጨረሻ ምሽታችን ነው። ስለ ቅባት እንግዲህ ስናወራ በብሉይ ኪዳን እንዳለ አይነት መረዳት አይደለም ስለ ቅባት የምናወራው። አሁን እዚህ ቤት ገና የሚቀባ ሰው እዚህ ቤት የለም። ምናልባት በክርስቶስ ካልሆነ ለዛ ሰው ይሄ መልእክት ይሆንለታል። ነገር ግን እዚህ ቤት በክርስቶስ የሆነ ሰው ሁሉ ከሆነ፣ ይሄ ሁሉ ሰው በክርስቶስ ከሆነ፣ ይሄ በክርስቶስ ኢየሱስ ዳግመኛ የተወለደው ሰው ዛሬ ማታ አይቀባም። ምንም የሚቀባው ቅባት የለም። እና ርዕሱ ራሱ፣ የኮንፈረንሳችን ርዕስ ራሱ ምንድን የሚለው? ቅባትን መግለጥ ነው የሚለው። መግለጥ ደግሞ ካለ አለ ማለት ነው። እስቲ አሜን ብሏል። የሚገለጥ ነገር ካለ የተደበቀ ነገር አለ ማለት ነው። ስለዚህ አሁን ብዙ ሰው ቅባት ይዞ ግን 40 ቀን ቀባኝ ብሎ ይጸልያል። ቅባት ውስጡ ይዞ ጾም ጸሎት ገብቶ ይጸልያል። ቅባት ውስጡ ይዞ የሆነ ተራራ ፈልገው ለመቀባት ይጸልያል። እንደዚያ ጸሎት አይሰማም። አጠገባቸው ያለ ሰው ጀመረ ማኩረፍ በሉት። ቅባት ይዞ ተቀብቶ ምንጩን ይዞ ለመቀባት መጸለይ መጽሐፍ ቅዱሳዊ አይደለም። እንደዚህ አይነት ጸሎት ሰማይ አይሰማም። መጽሐፍ ቅዱሳችን በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ እናንተ ግን ከቅዱሱ ቅባት ተቀብላችኋል። አሜን በሉኛ። Isin garuu ይላል ኦሮምኛው መጽሐፍ ቅዱስ ሲናገር፣ አማርኛው ተቀበላችሁ ይለናል። ኦሮምኛው ደግሞ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ isin garuu isa qulqulluu sana dibatamtaniittu። ማነው በደንብ አሜን የሚለኝ? ጳውሎስ ደግሞ መጣና የቀባ እግዚአብሔር ነው። ያዙትና ተማቸሩ ተቀብተሃል እኮ። የተቀባ ሰው ፊቱ እንደዚህ ነው ወይ በሉት፣ በሉት። የተቀባ ሰው ፊቱ እንደዚህ ነው። ምን ሆነህ ነው? ትስቃለህ እስኪ በሉት። እስኪ አሜን በሉኛ። Isin garuu isa qulqulluu sana eenyuun inni? Isa qulqulluu sana inni eenyuun? Kiristoos. Isa qulqulluu sana dibatamtaniittu, ተቀባችኋል። ወይም ደግሞ ተቀበላችሁ ቅባት አለ። ተቀባንም ተቀበልንም እርግጠኛ ነን ቅባት እኛ ውስጥ አለ። በደንብ አሜን በሉ። ይሄ የተቀባ ሰው ድምፅ አይደለም። ጩኹና በደንብ አሜን በሉ። ሃሌሉያ። እሺ ጥሩ። ከተቀባንም ከተቀበልንም ቅባት ከተቀባንም ቅባት ወይ ከተቀበልንም ደግሞ ጥሩ እኛ ጋር ስራ ያልጀመረ አደገኛ ቅባት አለ ማለት ነው። ልክ ሰዎች እሳት ክብሪት ጭረው እሳቱን እንጨቱን ደርድረው እሳቱን የሚለኩሱት ልክ ክብሪት ጭረው እንደሚለኩሱለት ይሄ ኮንፈረንስ ይሄ ምሽት በኢየሱስ አንቺ ውስጥ አንተ ውስጥ ቅባት አለ። ያን ቅባት ክብሪት ተለኩሶ እሳቱ እንደሚነድ ዛሬ በመንፈስ ቅዱስ ኃይል እናንተ ውስጥ ያለው ስጦታ በኢየሱስ ስም ይገለጣል። እናንተ ውስጥ ያለው ቅዱሱ ቅባት በኢየሱስ ስም ስራ ይጀምራል። ላስቸግራችሁ ከብዙ ይቅርታና አክብሮት አጥባቸው ያዙና በኢየሱስ ስም በሉት። አንተ ውስጥ ያለው ቅባት መንቀሳቀስ ይጀምራል። ስራ ይጀምራል በሉት። በተለየ መልኩ በሉት። በኢየሱስ ስም በሉት። ስራ ይጀምራል። ሃሌሉያ። ኢየሱስ ጌታ። ኢትዮጵያ የምትፈልገው ቅባት ያለበት ሰው። አሁን በዚህ ሰዓት፣ አሁን በዚህ ባለንበት ሁኔታ፣ በዚህ ሰዓት የሚያስፈልገን አደገኛ ባለሀብት ነው። ጥሩ ነው እሱ፣ በጣም መልካም ቢኖር በጣም አሪፍ ነው። ግን አሁን በዋነኛነት አሁን የሚፈለግ ግን በጣም ቅባት ያለበት ሰው። ይህን ቅባት የሚጠቀም፣ ቅባት ውስጡ እንዳለ የገባው፣ ቅባት ውስጡ እንዳለ የተረዳ፣ ተራ ሰው እንዳልሆነ የገባው፣ እኔ ውስጥ ቅባት አለ፣ ለአገሬ የሚተርፍ፣ ለከተማ የሚተርፍ እኔ ውስጥ ቅባት አለ የሚል አንድ ሰው ግን ዛሬ አየዋለሁ። ለከተማችን ስጦታውን ይሰጣል። እዚህ ላይ መጽሐፍ ቅዱሳችን ላይ በመሳፍንት መጽሐፍ ላይ ሳምሶን የተባለ አንድ እግዚአብሔር ሰው ገና ሳይወለድ ጀምሮ እግዚአብሔር ሰበብ ፈላጊ ነው። እናቱና አባትየውም ተገልጦ እግዚአብሔር ትጸንሻለሽ፣ ደግሞ ወንድ specific አለ፣ ትወልጃለሽ። በጣም የሚወደድ አንቺ ውስጥ አለ፣ አደገኛ ልጅ አለ። ራስሽን ጠብቂ፣ ራስሽን ለይ፣ መንካት የማይገባሽን እንዳትነኪ ብሎ እግዚአብሔር ገና ማህፀን ውስጥ ገና ሳይወለድ እግዚአብሔር መልእክት አመጣ። እና ይሄ ሳምሶን የተባለው ሰው ከተወለደ ጀምሮ ደግሞ እግዚአብሔር ዓይኑን ጥሎበታል። ካስተዳደጉ ጀምሮ እግዚአብሔር ዓይኑን ጥሎበታል። ግዴታ እግዚአብሔር በዚህ ሰው ሊመታ የፈለገው ነገር ነበር። በነገራችን ላይ ሳምሶን ሰፈር አይደለም በአንድ ቅባት ያነቃነቀው። ሳምሶን በቅባት ያነቃነቀው አገር ነው። የምተነበየው እኮ ዛሬ አንተ ላይ ነው። አንተ ውስጥ ያለው ቅባት፣ አንቺ ውስጥ ያለው ቅባት ሲገለጥ እመነኝ፣ ሰዎች ሁሉ ያልፋሉ። በእኔ ዘመን ነው፣ በእኔ ውስጥ ካለው ቅባት ተነሳ በኢየሱስ ስም ብዙዎች ያልፋሉ። ቅባት እኔ ውስጥ አለ በሉ። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው።
ማለት የሚገርማችሁ ይሄ የእግዚአብሔር ሰው ይሄ መንፈስ ይዞ፣ ይሄን ቅባት ይዞ፣ መጽሐፍ ቅዱስ ሲናገር አንበሳ ሲመጣበት፣ ይኸውልህ ሰው ድመት እንኳን ተናዳ ስትመጣበት መንገድ ትለቃለህ። ይህ ሰውዬ ይሄ ቅባት ይዞ አንበሳ ነው ይመስል ያው መጽሐፍ ቅዱስ ሲናገር እያገሳ መጣበት ነው። ሲመጣ ግን እንደምንም እንደ ምናምንቴ ሲቦጫጭቀው ሲጥለው መጽሐፍ ቅዱስ ይነግረናል። መጽሐፋችን አይዋሽም። እውነት የሚል ሰው ካለ እዚህ ቤት አለ፣ እዚህ ቤት መጽሐፋችን አይዋሽም። እውነቱን ነው የሚል ሰው ካለ ያን የመሰለ አንበሳ እየገሳ የመጣን አንበሳ ሳምሶን መጽሐፍ ቃል በቃል ሲናገር ምንም ሳይዝ ይላል። መሳፍንት ምዕራፍ 13 አንብቡት፣ 14 አንብቡት፣ 15፣ 12 አንብቡት። ምንም ሳይዝ ይላል። ባዶ እጁ ላይ እግዚአብሔር ሲናገር ምንም ሳይዝ እያገሳ የመጣበት አንበሳ እንደ ምናምንቴ ቦጫጭቆ ያስቀመጠው የሆነ የደበቀው ጥይት አልነበረም ወይ የሆነ የደበቀው ወይም ሳንጃ አልነበረም፣ ቢላ አልነበረም። መጽሐፍ ቅዱሳችን ሲናገር ምንም ሳይዝ ግን ሰው ያልያዘውን እሱ።